ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት።
መጽሐፍ ኢያሱን ከኔ ጋር ታወጣላችሁ፣ ምዕራፍ 8 ታወጣላችሁ። በእነኚህ በሁለቱ ቦታ ላይ ያለው ቃል ለእናንተ ዛሬ አሸክመ እለቃለሁ። አንዳንድ ሰው ከዚህ ወጥቶ እንዲህ ይሆናል፣ አይኑ እንደ ፀሐይ ማብራት ይጀምራል። አንተ በቁጣ ተሞልተህ ትወጣለህ። እጅን አንሳና በቁጣ ተሞልቼ እሄዳለሁ በሊስ ልቤ ለሚመጣው መልእክቴ ነው። አንዳንድ ሰው አይኑ ተቀይሮ እኮ ነው። ድሮ ማውቀው ሰው ነው አይደለም፣ አላቅም። የሆነ ኃይል በአይን ላይ ይቀመጣል። እስቲ አይኔ ይቀየራል በልስ። የት አለ እጃችሁ? የት አለ እጃችሁ? አለ እጃችሁ ከፍ አድርጉ እስቲ። አይኔ ይከፈታል በል። ድገምና አይኔ ይከፈታል በል። ሃሌሉያ። እግዚአብሔር ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ከአንተ ጋር። እኔ ያንን ለነበረው ለኢያሱ አይደለም፣ ዛሬ ለአንተ ልተነብይ መጥቻለሁ። በጣም በሚያስጨንቅና በሚያናውጥ ማዕበል መሃል እንዲህ የሚል ድምፅ መጥቷል። አትፍራ፣ ሰልፈኞችን ሁሉ ከአንተ ጋር ውሰደው። ከዛ በኋላ እንዲህ አለ፣ ይህ የጋይ ንጉስ ህዝቡን፣ ከተማውን፣ ምኑን ምድርን በእጅ ምን አድርጌአለሁ ሰጥቻለሁ። በኢያሪኮና በንጉሱ እንዳደረጉ እንዲሁ በጋይና በንጉሱ ታደርጋለና ምርኮንም እሺ ከብቱንም ግን ለራሲ ትዘርፋላችሁ፣ ከከተማይቷም በስተኋላ ድብቅ ጦርም አስቀምጡ አለ። ኢየሱስ ጌታ ነው። ዋና መልእክቴ ሐሳቤ ያለው አንድ ላይ ነው። እግዚአብሔር ኢያሱንም አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ከአንተ ጋር ውሰደው። ዛሬ ሐሳቤና መልእክቴ ነው። አንድ ሰውን ይዤ ጉዞ ልጀምር መጥቼዋለሁ። በ17 ላይ ጉዞ ልጀምር መጥቼዋለሁ። በድል ለመራመድ ዛሬ ተዘጋጅቼ ከእናንተ ጋር መጥቼዋለሁ። ቀኝን አንሳና ከዚህ በኋላ እርምጃ ይበልስ በድል ይሆናል ይበልስ፣ በአሸናፊነት ይቀጥላል በልስ። አንተ ቀኝን አንሳና ተቀበል። 17ቱ በሙሉ ዓመት የምታሸንፈው አንተ ትሆናለህ። ሁል ጊዜ አሸናፊ አንተ ትሆናለህ። ምን ነው አሁን በጋዬና በንጉሷ ላይ እንዳደረግኩት ተመልከት፣ ከአንተ ጋር እወጣለሁ። ዛሬ ብሉይ ኪዳን ጊዜ ከሙሴ በኋላ ኢያሱ የተቀበለው ወይም የእስራኤል መሪነትን ሰው ላወራ የፈለግኩት ለአንተ ነው። 16ቱን ጨርሰሃል፣ እርግጠሃል። እየተራብክ ሊሆን ይችላል፣ እየተጨናነክ ሊሆን ይችላል፣ እየተገፋ ሊሆን ይችላል፣ እያስጨነቀ ሊሆን ይችላል፣ ብቸኛ ሆነ ሊሆን ይችላል፣ እያለቀስክ ሊሆን ይችላል፣ እየሳቅ ሊሆን ይችላል። Whatever አልፏል። ሁሉም ግን መልእክት አለ ለኔ። በ17ቱ ላይ በየዕለቱ የምታሸንፈው አንተ ትሆናለህ። ስማ፣ በየዕለቱ የምታሸንፈው አንተ ትሆናለህ። እንዲህ በልስ፣ ሁል ጊዜ አሸናፊ እኔ ነኝ በልስ። ተናገር፣ ሁል ጊዜ አሸናፊ እኔ ነኝ በልስ። ለአንድ ሰው ይሁንለት፣ ለአንድ ሰው ይሁንለት። እግዚአብሔር በአንተ እጅ ላይ አሳልፎ የሚሰጠው ድል አለ። ሞገስ ስላለ በሄድክበት ቦታ ሁሉ ትቀድማለህ። አጠገብ ያለው ሰው ነካ አድርግና ሁል ጊዜ አሸናፊ አንተ ነህ። ድገምና በለው፣ ሁል ጊዜ አሸናፊ አንተ ነህ። ባለው በለውስ፣ በነባራዊ ሁኔታ ባልተመቸ ጉዳይ አትፍራ። ከዚህ በኋላ አሸናፊ አንተ ነህ። አትፍራ በለውስ፣ ድገምና አትፍራ በለውስ። ከኔ ጋር አሜን ላለው ለአንድ ሰው ይሁንለት። አሜን ነው። በዚህ ቦታ ላይ እያለ ምንን ህዝቡን ተመልከት፣ ከተማውን ተመልከት። በጋይ ህዝብ ላይ እንዳደረግኩት በእነኚህ ላይ አደርጋለሁ። መሆን ያለበት ምንድን ነው? አቅም ላለው ሊሆን ይችላል፣ ገንዘብ ላለው ሊሆን ይችላል፣ እውቅና ላለው ሊሆን ይችላል። አሁን አንተ አትፍራ። አጠገብ ያለው ሰው አትፍራ በለውስ፣ ቃልን ስማ በለውስ፣ ከኔ ጋር አሜን በልስ። ትንቢት ዳንኤል ምዕራፍ 6። ዳርዮስን በመንግስቱ ሁሉ ዘንድ እንዲሆን 120 መሳፍንት በንጉሱ ላይ ይሾመው ዘንድ ወደደ። መሳፍንትን ሂሳብ ያመጡለት ዘንድ ንጉሱ እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንድ ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለ ከአለቆችና ከመሳፍንት በለጠ። ንጉሱንም በመንግስት ሁሉ ላይ ይሾመው ዘንድ አሰበ። ምን ያደርገው ዘንድ?
ለሹመት አሰበ። ማን? ንጉሱ። አንተ ምርኮኛ ለንጉስ፣ ለወንበር፣ ለሹመት የተናቀ በሰው እይታ ያልተመረጠ ሰዎች ቦታ ያልሰጠ ሰው ለምን ተመረጠ? ለንግስና፣ ለከፍታ፣ ለወንበር። አሁን ያልኩ ያለው 16 ላይ ቦታ ያልተሰጡ ሰዎች በሙሉ ዛሬ ሞገስ ለብሰው ይወጣሉ። እጅን አንሳ፣ እግዚአብሔር ሞገስን ያለብስሃል። ከዚህ በኋላ ስትወጣ እንዲህ ትሆናለህ፣ ቀዳሚ አንተ ትሆናለህ። ብዙ ጊዜ ቦታ ወዳለሁና አስጤን የምትባል አንድ አለችና አስቴር አለች፣ አስጤን አለች። አስጤን በንጉሱ ቤት ትኖራለች። በንጉሱ ቤት አስጤን ትኖራለች። አስቴር ደግሞ በዛ ከተማ ላይ ባሪያ ናት። በሰው እይታ በሰው አይን ላይ የማትገባ ተራ ሴት ናት። በሰው እይታ ውስጥ አትገባም፣ በእግዚአብሔር እይታ ውስጥ ግን ገብታለች። ሰው አይፈልጋትም፣ ግን እግዚአብሔር ያያታል። እና በዛ ከተማ ላይ ለንጉሱ አስጤን ትንሽ ጎርነን ጎርነን አለች። ቤት ላይ አልተመቸችም። ሲያየው የምትሰጠው መልስ ሌላ ሆነ። መንታ እየሆነች አስቸገረች። መለየት ፈለገች። ስለዚህ እሷ ጥላ መውጣት ስላለበት ንጉሱ እሷ በቃ እንደዚህ ጎርነን ካለች በቤቴ ላይ የማይመጥነው physical እያሳየች ከሆነች እንድትወጣ ፈልጋለሁ። አሁን ለኔ ሚስት እንድትሆን ሌላ ምርጫ አምጡልኛል። ማንን አምጡልኝ? ሌላ ምርጫ አምጡልኝ። ከነኚህ ከእስራኤል ልጆች ወይም በዚህ ካሉ በነኚህ ካሉ ልጆች መሃል ላይ የተመረጠ አንድ ሰው ካለ ለኔ አምጡልኛል። ለኔ አምጡልኝ። አንድ ሞገስ ያገኘ ሰው ካገኘው እኔ መርጬ እቀበላለሁ። ንጉስ ሚስት ሲፈልግ በመደዳ መጡለት። የተቀቡ የተኳኳሉ lipstick chapstick ቅርጽ ምናምን ብዙ ነገር ያደረጉ ሰዎች አሉ መሰለኝ እዛ ቦታ ላይ ሳስበው ሳስበው ጌታ ይባረክ። ተኳኩሎ አምሮባቸው የተራመዱ ያሉ በቃ የራሳቸው style የሚያሳዩ ሰዎች አሉ። በቃ እኔ አላውቅም ብዙ ማሳየት። ጌታ የተባረከ ጌታ ይባረክ። አንድ ነገር አውቃለሁ። ከኔ ጋር ናችሁ። ተዘጋጅቶ ብዙዎች የሚችሉትን ነገር ሁሉ አድርጓል። አሁን ከዚህ በኋላ አሉ ከኔ የሚበልጥ ማን አለ? እኔ ለነገሩ ባለስልጣን ልጅ ነኝ፣ የባለሀብት ልጅ ነኝ። ለአባቴ ይሄ አለ፣ ለኔ ይሄ አለ። ይሄ ከመኖር እንደዚህ መልበስ ይችላል። ወርቅ ለብሰው መጡ ሊሆን ይችላል። ለንጉስ ስለተፈለጉ አለባበሳቸው ቀይሮ style ኣቸው ቀይሮ በንጉስ እይታ ላይ ለመግባት ብዙ target ኣቸውን አስተካክለው መጡ። ግን በእግዚአብሔር ልብ ላይ አልገቡም። እቺ ሴት ግን በእግዚአብሔር ልብ ላይ ገብታለች። አወጣጧ ከጓዳ ነው። እግዚአብሔር ለእስራኤል ሕዝብ ሊራራና ሊያስብ ስለፈለገ እግዚአብሔር ለአይሁድ ስላሰበ በዛ ከተማ ላይ እግዚአብሔር ተነስቶ ባለበት ቀን ላይ ተገናኘች። በዛን ቀን በሰው ሁሉ ያልተመረጠች ለንጉስ ልትመረጥ ስትሄድለት ማንም ፊት አልሰጠላትም። ቦታ ተሰጥቶ፣ ሰዓት ተሰጥቶ፣ ጊዜ ተሰጥቶ በሰው የተኳኳለ ይኖራል። በዚህ ሰዓት እይታ ላይ ቢሆን ብዙ አይነት በክፍያ የሰው ፕሮቶኮል የሚባሉ የሚያስተካክሉ የሚያለብሱ አይነት ሰዎች ተስተካክሎ የወጡ ሰዎች እያለ እቺ ሴት ደግሞ ፕሮቶኮልም የላትም፣ ጓደኛም ያን ኃይል፣ ቤተሰቦችም ይሄን ኃይል ነው፣ ህይወቷም ይሄን ኃይል ነው። ግን አንዱ የልቡ አለ። ብዙዎች ሞገስ ባላገኙበት ቦታ ላይ አይሁድ መንደር አንዷ ተነሳችና ሞገስ አገኘች። የአስቴር የሞገሱ ምንጭ ማን ነው? ኢየሱስ ነው። ከኔ ጋር ናችሁ? መልእክት አለ ለኔ። ማንም ያልተመረጠው ቦታ ላይ እንድትመረጥ ከዚህ በኋላ ሞገስ ይፈሳል። አሜን አላልክም? ማንም ባልተጠራ ቦታ ላይ ልትጠራ ሞገስ ይፈሳል። ለዛ ነው መጽሐፍ ሲናገር ከዮሴፍ ጋር እግዚአብሔር ነበር ይላል። አየ ከማን ጋር? ከዮሴፍ ጋር ማን ነበር? አየ ጉድጓድ ላይ ሲገባም እግዚአብሔር አለ። ከጉድጓድ ሲወጣ እግዚአብሔር አለ። ሲሸጥ እግዚአብሔር አለ። ይገደል ሲባል እግዚአብሔር አለ። ሲሸጥ አሁን አንዱ ገዝቶ ወደ አንዱ፣ አንዱ ገዝቶ እስማኤላውያን የሚባሉ ገዝቶ ወደ ደግሞ ወደ ንጉሱ ቤት ሲሸጥ ሰው በዮሴፍ ላይ ንግድ ሲሰራ እግዚአብሔር አለ። ያዕቆብን ወንድሞቹ ሲያስለቅሱ እግዚአብሔር አለ። ከማን ጋር? ከዮሴፍ ጋር። በህልሙ ላይ በሕፃንነቱ እግዚአብሔር የተናገረው ትንቢቱ ቃል ያልተፈጸመ ሊፈጸም ያለው እግዚአብሔር አለ። ቃሉን የተናገረ እዛ ቦታ ላይ ተጠላ፣ ተገፋ፣ ተተቸ፣ ማንም ስፍራ አልሰጠለትም። ግን አንድ ነገር አውቃለሁ፣ እግዚአብሔር መኖርን አውቀዋለሁ። ምን ውስጥ ናችሁ ያላችሁ? ባልተመቸ ወይ ውስጥ ያለፋችሁ ያላችሁ ሰዎች እግዚአብሔር አብሮ አለኝ አለ ተብሎ ሰምተሃል ወይም ሰምተሻል። ግን መንገዶቹ አጠቃላይ መንገድ መሆን አልቻሉም። በጣም ፒስታ መንገድ እያለፋችሁ ያላችሁ ሰዎች፣ ያንገጫግጭ ወይ ውስጥ ያላችሁ ሰዎች እግዚአብሔር እንዲህ ይላል፣ ሞገስ ይመጣል፣ እግዚአብሔር ያስመልጣችኋል። እጅን አንሳና ሞገስ ይመጣልኛል በልስ። ድገምና ሞገስ ይመጣልኛል በልስ። ከዚህ በኋላ በልስ በድል እቀጥላለሁ። የሚመጣው ጊዜ በልስ በሞገስ የሚንቀሳቀስበት፣ በስኬት የሚንቀሳቀስበት ከኔ ጋር ለአንድ ሰው ይሁንለት። ዮሴፍ ያልተወሰነ ጊዜ ምርኮኛ፣ ካልተወሰነ ቀናቶች በኋላ የዛ ሀገር ንጉስ። አስቴር ያልተወሰነ ጊዜ ምርኮኛ፣ ካልተወሰነ ጊዜ በኋላ ደግሞ ንጉስ ሚስት ንግስት ተብላ የምትጠራ። ኢየሱስ ጌታ ነው። ኢየሱስ ያድናል። አንድ መልእክት አለኝ ዛሬ እዚህ ቤት ቦኤዝ ማሳ ጋር የሚገናኝ ሰው አለ። ከቦኤዝ ማሳ ጋር የሚገናኝ ሰው አለ። ከቦኤዝ ማሳ ጋር የሚገናኝ ሰው አለ። ዘሪ ምንም ይሁን ቋንቋ ምንም ይሁን ሞገሱ ከላይ ነው። ሞገሱ ከላይ ነው። ከዛ ከላይ ድምጽ ከመጣ ከዘር ጋር፣ ከጎሳ ጋር፣ ከ color ጋር፣ ከመልክ ጋር፣ ከቁመት ጋር ምንም ነገር አያገናኝ። ዋናው ከየት ነው? እስኪ ከላይ ነው በለው። እስኪ ድገምና ከላይ ነው በለው። እዚህ ቦታ ላይ በምናይበት ቦታ ላይ እግዚአብሔር ኢያሱ ሲመርጠው ኢያሱ ማለት ብላቴና ሕፃን መንገድ ላይ ተወለደ የሙሴ አገልጋይ ነው የነበረ፣ ሰው ሁሉ የሚያውቀው፣ እድሜውን የሚያውቀው፣ ትውልዱን የሚያውቀው፣ አሳንሶ የሚጠራ ብላቴና ነው ብሎ የሚቀልደው ታናሽ ልጁ ነው። ግን እግዚአብሔር በምን ሰጠ? በመጀመሪያ አንድ ላይ አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ። አሜን ነው። ደጋግሞ አትፍራ፣ ደጋግሞ አትፍራ፣ ደጋግሞ አትፍራ። ዛሬ ምዕራፍ 1 ላይ ነው። ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 እስከ 10 ሲመጣለት አምስት ነገስታቶች ተደራጅተው እንደተነሱበት መጽሐፍ ይናገራል። ስንት ነገስታቶች? አምስት ነገስታቶች። ወደ ታች ስናየው ደግሞ እስከ 10 ነገስታቶች ሰው በሰልፍ ሀገር በሱ ላይ እንደተነሳ ይናገራል። ግን አንድ ነገር አውቃለሁ። ምዕራፍ 1 ላይ እንዲህ ተብሏል፣ አትፍራ፣ አትደንግጥ። ሁላችሁ ምዕራፍ 1 ላይ እንዳላችሁ እወቁ። እግዚአብሔር እየተናገረ ያለው በዚህ ምዕራፍ 1 ላይ እያወራ ያለው ድምፁ ስሙ። በነገ በሚቀጥለው ቀናቶች ውስጥ እግዚአብሔር እንዲህ ብሏችኋል፣ አስደናቂ ክንድን እያያችሁ ትራመዳላችሁ። አስደናቂ ምሕረት እያያችሁ ትራመዳላችሁ። ከኔ ጋር እዚህ ጋር ያላችሁ አሜን ካላችሁ ይሁንላችሁ። በነገያችሁ ላይ ኪሳራ አይቀድምላችሁ። ኢያሱ ሲናገር እንዲህ አለ፣ እየዋል ቅድም ትላንት አይተሃል አለ፣ ኃይሌን አሳይቻለሁ። በዛ ከተማ ላይ ያደረኩትን አይተሃል አለ። አሁን አለ በዚህ በጋይ ሕዝብ ላይ ታደርጋለህ፣ ትደግማለህ፣ ሞገስ እሰጣለሁ። አንተ ውጣ፣ እንደ ፈሪ ፊት ለፊት ሩጥ፣ እንደ ፈሪ ፊት ለፊት ሩጥ። 30,000 ድብቅ ጦርን ከኋላ በኩል አስቀምጥ። አንተ ወደ ፊት ለፊት ስትሮጥ እና እነኚህ ሰዎች ደግሞ አንተን ያሸነፈ መስለው ወደ አንተ ይሮጣሉ። እነኚህ ቀሪ ከኋላ የቀሩት ከተማዎችን ማቃጠል ይጀምሩ። ወደ ኋላ ሲመለሱ እናንተን ከዛ ወደዚህ እዚህም ከዚህ እንደዚህ ያሉትም ከዚህ ወደ ኋላ ወደፊት ያዙ። ማለትም ደቀቅ አድርጋችሁ ያዝ አድርጋችሁ ውቀጡ ማለት ነው። ፍጭት አድርጉ ማለት ነው። System ኡ ከእግዚአብሔር ከመጣ የማይቻል ነገር የለም። አሜን ነው። ቃል ከእግዚአብሔር ዘንድ ከመጣ system እግዚአብሔር እኛ አናግም። አብዛኛው ጊዜ የውጊያ system አናግም። ዳዊት ጎልያድን ከመጣሉ በፊት የጎልያድን ደካማ ጎን የሚያውቀው እግዚአብሔር። የሰማችሁ ናችሁ። ዳዊት ምን ያህል ብላቴና ቢሆንም ዳዊት የተዋጋው በ system፣ ዳዊት የተዋጋው በቅባቱ ነው። ጎልያድ እንደ ቁመቱ ከሆነ ብረት ለብሷል። ጎልያድ እንደ እይታ ከሆነ መሳሪያ ይዟል። ዳዊት እንደተነገረ ከሆነ ምንም ነገር አልያዘም። በዳዊት መንገድ ላይ ስንመለከተው ዳዊት ትንሽ የሆነችዋን ውንጩት ይዟል። ትንሽ የሆነችዋን ይሄ ገመድ ይዟል። ትንሽ የሆነች በገመዷ ላይ ደግሞ ምን ጨምሯል? ድንጋይ ጨምሯል። አንድ ነገር አውቃለሁ፣ የእግዚአብሔር ሞገስ ግን ፈሶበታል በሱ እጅ ላይ። ድንጋዩ ይዞ ሲወስደው ማንን 12 ነገድን አስቦ እስራኤል ሕዝብን አስቦ በእስራኤል ሕዝብ ቁጥር ስም ላይ ድንጋዮችን አነሳ። አንድ ነገር አውቃለሁ፣ በእነኚህ ከአምስቱ ድንጋዮች መሃል አንዱ እግዚአብሔር ነው። መጀመሪያም የጣለች ያቺ ድንጋይ ናት። አሜን ነው። አንድ ነገር አውቃለሁ፣ እኛ በራሳችን ውጊያ ልንዋጋ ስንነሳ እንሸንፋል። ከእግዚአብሔር ጋር ግን ውጊያ ስናደርገው እግዚአብሔር ያሸንፍልናል። አንድ ሰው አጠገብ ያለው ሰው ከራሴ አትታገል በለው፣ ለእግዚአብሔር ስጠው በለው። ድገምና ለእግዚአብሔር ስጠው በለው። ውጊያውን በለው። አንተ አትታገልም፣ አንተ አትታገልም፣ አትድከም። ውጊያውን ለእግዚአብሔር ስጥ። ከኔ ጋር አሜን በለው። ከኔ ጋር አሜን በለው። ውጊያውን ለእግዚአብሔር ስንሰጥ እግዚአብሔር ይዋጋልናል። እግዚአብሔር ኢያሱ ሲናገርለት ስማኝ አለ። ኢያሱ ደግነቱ እግዚአብሔር ይሰማል። በዚህ ዘመን ላይ ዘመናትን አልፎ የሚሄድ በድል የሚንቀሳቀስ ሰው በእግዚአብሔር ድምፅ የሚንቀሳቀስ ሰው ነው። እግዚአብሔርን ሰምቶ የሚመላለስ ሰው ነው። እግዚአብሔርን ሰምቶ የሚንቀሳቀስ ሰው ነው። በድል የሚራመድ ሰው፣ እያሸነፈ የሚሄድ ሰው። ያ ምን አለ ሰዎቹ ምን አሉ ሳይሆን እንዲህ ድንቅ ብሎ ድንቁ ምን አለ፣ እዚች ያለችው እህቷ ምን አለች፣ እሙ ምን አለች፣ እንዲሁም እዚህ ጋር ስመጣለት ኤልሲ ምን አለች፣ እንዲሁ ከዚህ ጋር ስመጣለት መሲ ምን አለች አይልም። እግዚአብሔርን የሚሰማ ሰው ከሁኔታ ይልቅ ሰማይ ምን አለ። ነቢይ ሉቃስ ላይ እግዚአብሔር ቆሞ ተናግሯል። አዎ። እና ታዲያ ያ ልጁ ምን ያለ ነው? እንደዛ ነው። ሰማይ ምን ብሎ ነበር? አንተ አሸናፊ ነህ ብሏል። ታዲያ እኔ ነኝ አሸናፊ። አሜን ነው። ዙሪያው እኮ ስትመለከት ብዙ ነገር ሊል ይችላል እኮ። ይሄ ነገር እኮ ሞቶልሻል፣ ይሄ ነገር እኮ አይነሳም፣ ይሄ ነገር እኮ አይቀጥልም፣ ይሄ ነገር እኮ ከአንተ ጋር አይሆንም፣ ይሄ ነገር እኮ ሞቶብሃል ብሎ ነገሮቹ ዙሪያ ስናገር ግን ቆም ብለህ አስበው፣ ሰማይ ምን አለ? እግዚአብሔር ምን ብሎ ነበር? አሸናፊ አንተ ነህ ብሎኛል። አሜን። ስለዚህ ይሄ ነገር አያገባኝም፣ የሚዋጋልኝ እሱ ነው። ከእኔ ጋር አሜን። እዚህ ጋር ሰው ካለ አሜን በለው። ሰማይን በዘመኑ የሚሰማ ሰው አሸናፊን አቅም ያለው ሰው ነው። በዛን time ላይ በእድሜ፣ በጉልበት፣ በገንዘብ፣ በመሳሪያ ቢሄድ ኢያሱ ማሸነፍ አይችልም። ግን ሰምቶ የወጣው ድምፅ አለ። ሰምቶ የወጣው ድምፅ አለ። ውጣ አለ፣ ቅደም አለ፣ የሚከተሉትን አስቀድመው አለ። የሚከተሉት ይከተሉ፣ የሚቀድሙት ይቅደሙ። ከዛስ ውጊያውን ጨርሳል። ከዛ በኋላ መልእክት ልናገርልህ፣ ከዚህ ስትወጣ እግዚአብሔር ተዋግቶ በጨረሰው ዓለም ላይ ትገባለህ። ተቀበል። ከዚህ ስትወጣ እግዚአብሔር በሚቀጥለው ቀናቶች ውስጥ ያንተ ውጊያ እግዚአብሔር ይዋጋል። እጅን አንሳና እግዚአብሔር ይዋጋልኛል ብለው አንተ ድገም።
የምስጋና ይሆናል። አሜን ነው። የፈለገ ነገር ይምጣ እንጂ እግዚአብሔር ካሸነፈው ጉዳይ ጋር አንተን ያገናኛል። ሳይሆን አንተ ዋግተህ አይደለም እኮ የምታሸንፈው፣ ታግለህ አይደለም እኮ የምታሸንፈው። እግዚአብሔር ካሸነፈው ጉዳይ ጋር አንተ ትገናኛል። ከአንድ ሰው ቤት አሸናፊነት አይወሰድም። ከአንድ ሰው ቤት ድሉ አይወሰድም። ከአንድ ሰው ቤት ኃያልነት አይወሰድም። ከኔ ጋር አሜን። ፈለገ ነገር ይምጣ እንጂ እግዚአብሔር ባሸነፈው ጉዳይ ሄደህ ትቆማለህ። በዛ ቦታ ላይ ኢያሱ ሲናገር አንተ system ኡን አታውቅም አለ። የሚዋጋው ግን እንደዚህ ነው። አንተ ስለማታውቅ እኔ መንገድን አሳያለሁ። ቀኝን አንሳ፣ እግዚአብሔር መንገድን ያሳያል። እግዚአብሔር ቦታዎችን ያሳያል። እግዚአብሔር መንገዶችን ያሳያል። ቀኝን አንሳና እግዚአብሔር መንገድ ያሳየኛል። ድገምና እግዚአብሔር መንገድ ያሳየኛል። ከኔ ጋር አሜን ላለ ሰው ይሁንለት። አሜን ነው። የፈለገ ጠላት ይንጫጫ እንጂ ለእኔ መልእክት አለኝ። 17ቱ ላይ ዋንጫ ይታየኛል። 17ቱ ላይ ለአንዳንድ ሰው በእጅ የሚገባ ድል ይታየኛል። ቀኝን አንሳና ድል ድገምና ድሉ የኔ ነው። አሸናፊ እኔ ነኝ፣ አልሸነፍም። ከዚህ በኋላ በዘመኔ ላይ እግዚአብሔር አሸናፊ ያደርገኛል። አንድ አማኝ ካለ ይሁንለት። የትም ግባ አንተ ታሸንፋለህ። የትም ግባ አትሰበርም፣ ትሰብራለህ። የትም ግባ አትወድቅም፣ ትጥለዋለህ። የትም ግባ ነገሮች ግራ አይገቡም፣ እግዚአብሔር ኃይለኛ ያደርጋል። የትም ግባ እግዚአብሔር በኃይል አንተን ይባርካል። አንድ ቅባት ይዞ ይወጣሃል። ቀኝን አንሳና እመታዋለሁ በልስ፣ ድገምና እመታዋለሁ በልስ፣ በሄድኩበት በልስ፣ ሁሉ በልስ፣ እኔ በልስ አሸናፊ ነኝ። አሜን ነው። በደንብ አጨብጭብ ለእግዚአብሔር ክብር። ሃሌሉያ። እግዚአብሔርን ተደግፎ የወጣ ሰው በሄደበት ቦታ ሁሉ አሸናፊ ይሆናል። እጅን አንሳ። የመጨረሻ እግዚአብሔር ይዋጋልኛል። ድገምና እግዚአብሔር ይዋጋልኛል። የዓመቱ መሪ ቃል ልስጣችሁ። እግዚአብሔር ያወራልን ልስጣችሁ። የዓመቱን መሪ ቃል ልስጣችሁ። የተዘጋጀ ሰው አለ? ይሄ ቃል በሕይወታችሁ ላይ ይሁንላችሁ፣ ይነበብላችሁ፣ ይሁንላችሁ። እዚህ ቃል አሁን ካለ የት አለ? ኢየሱስ ጌታ ነው። ኢየሱስ ያድናል። የዓመቱ መሪ ቃል አሁን በፊት ለፊታችሁ ሊከፈትለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይከፈት ይከፈት። የት አለ? አንድ አንድ ሁለት ሶስት፣ ክፈተው። ከፍ ላይሰማኝም በደንብ ተናገር እስኪ። ለአንድ ሰው ይሁንለት። ይሄ ቃል በአንድ ሰው ቤት ሲሰራ አይቼዋለሁ። ተቀበል፣ ይሁንልህ። በአንድ ሰው ቤት ይሄ ቃል ሲሰራ አይቼዋለሁ። እንዲህ ብድግ በልና አሜን። የምን ዓመት ነው? 2017 የምን ዓመት ነው? የምን ዓመት ነው? እግዚአብሔር ምስክሬ ነው። ሰምቼ ነው ይህን ቃል ያወጀው። ከ15 ቀን በፊት ጾም ጸሎት እያወጅኩ እያለ ነው የሰማው ድምፅ። እግዚአብሔር ምን ትላለህ ሲባል በዚህ ዓመት ላይ አለ ማትወርሰው ቦታ አይኖርም ብሎኛል።
አሜን አሜን።
ከኔ ጋር ready የሆነ ሰው ፈልጋለሁ።
ራባስ ራባስ ራባስ።
በዚህ ላይ ቃል Are you ready? ዝግጁ ነህ?
Yes.
ለመውረስ ዝግጁ ነህ?
ዝግጁ ነኝ።
እስቲ ሰሜን በልስ፣ ምስራቅ በልስ፣ ምዕራብ፣ ደቡብ በልስ፣ የኔ ነው በልስ።
ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ የኔ ነው።
ከዚህ በኋላ የተኛው አይነት ከተሞቹ ለኔ በለውስ እንግዳ አይሆንም፣ ገብቼ ይወርሳለሁ።
ከዚህ በኋላ የትኛውም አይነት ከተሞቹ ለኔ እንግዳ አይሆኑም። ገብቼ እወርሳለሁ።
ለአንድ አማኝ ይሁንለት። አሜን ነው። ትላንትና በዛኛው ዓመት ትዳርሽን ተወርሰሽ ከሆንሽ፣ በረከት ተወርሰ ከሆንክ፣ ሰላም ተወርሰ ከሆንክ፣ ጤና ተወርሰ ከሆነ አያገባኝም። ግን ዛሬ እንዲህ ይሆናል። ምርኳችሁ በእጥፍ ይመለሳል። ምርኳችሁ በእጥፍ ይመለሳል። የትዳራችሁ ምርኮ ይመለሳል። የጤናችሁ ምርኮ ይመለሳል። የፋይናንሳችሁ ምርኮ ይመለሳል። 17ቱ የማውረስ ዓመት ሆኗል። ተቀበል። የማውረስ ዓመት ሆኗል። የማውረስ ዓመት ሆኗል። ለአንድ አማኝ ይሁንለት።
አሜን።
ሶስት ሰው አጠገብ ላይ ነካ አድርግና የማውረስ ዓመት ነው። ሶስት ሰው ያላለ ሰው ከኋላ አልታዘዘም። ለሶስት ሰው ድገምና ብሎ የማውረስ ዓመት ነው።
የሆነ ጉዳይ የሚወርስ ሰው አለ።
አሜን።
አሜን ነው።
አሜን።
የሆነ አይቶ የነበረው ጉዳይ ሄዶ የሚወርስ ሰው አለ። አንተ ትላንትና የሰማው ትንቢትን የምትወርስበት ጊዜ ደርሷል። በዛኛው ዓመት ላይ ጠላት ያስለቀሰው ምዕራፍን የሚዘጋበት ጊዜ ደርሷል።
አሜን።
እግዚአብሔር ታላላቅ ነገሮችን ሲያስወርስ አያችኋለሁ።
አሜን።
ታላቅ በረከት ስትወርሱ አያለሁ በኢየሱስ ስም።
አሜን።
ታላቅ ጤና ስትወርሱ አያለሁ።
አሜን።
ለአንድ አማኝ ይሆንለት።
አሜን።
እጅን አንሳ። መጨረሻ ከዚህ በኋላ በል ተናገር።
ከዚህ በኋላ ከዚህ በኋላ እየወረስኩ እቀጥላለሁ እንጂ አልወረስም።
ከዚህ በኋላ እየወረስኩ እቀጥላለሁ እንጂ አልወረስም። ድገምና ከዚህ በኋላ በአሸናፊነት እቀጥላለሁ እንጂ አልወረስም፣ አልሸነፍም።
ከዚህ በኋላ በአሸናፊነት እቀጥላለሁ እንጂ አልወረስም፣ አልሸነፍም።
ጩኸት የታለ ለእግዚአብሔር ክብር? ጩኸት የታለ ለእግዚአብሔር ክብር? አሜን ነው። 2000 የማውረስ የማን ነው ቃሉ? የማን ነው ቃሉ? አማኝ አይታየኝማ። ቃሉ የማን ነው? እንደ ሌላ ሰው እንደሚያነብ ሰው እንዲሁ ነው የሚያነብ ሰው ያለው። ጦሶ ለነቢይ ሉቃስ ብቻ አይደለም፣ ለቤት እኮ ነው እየተናገርኩ ያለው። ለአገልግሎት እኮ ነው እየተናገርኩ ያለው። ለትዳር እኮ ነው እየተናገርኩ ያለው። መልእክትን ተቀበል። የማውረስ ዓመት ይሆንልሃል። አይተህ የነበርከው ጉዳይ የምትወርስበት ዓመት ይሆናል። ተመኝተህ የታውከውን ጉዳይ የፈለገ ነገር ይሁን፣ ተመኝተህ የነበርከው ጉዳይ ያ ጉዳይ አይተህ እኮ መጣ ሊሆን ይችላል። ተደራድረህ አቅም አንሶ መጥቶ ሊሆን ይችላል። የሆነ ቢሮ ተጠልፈህ ተከልክለህ ሊሆን ይችላል። ግን እንደ በፊት ትናገራለህ። ይሄ ቢሮ ገብቻለሁ በኢየሱስ። መጽሐፍ ምን ይላል? ይሄ ቦታ የማውረስ ዓመት ነው። በዚህ ቦታ ለምን አለ ኢያሱን ውረሱ አለ። አሜን ነው። ውረሱ ከተባለ የማይወርስ ሰው አይኖርም።